አይደለም የእሷ ባል። ደግሞ ሌላ ሰው ሳሳይ ደግሞ አዎ እሱ ነው አሉ። እኔ እንግዲህ በነገራችን ላይ እኔ መልኩን አላውቀው። እኔ ከአንቺ ባል ጋር አልሯሯጥ። መኪና ውስጥ እየተላላሰ ጫት ይዞ ምን ብዬ ነው ማሳያ? በምንድን ነው ማሳያችሁ? በዚህ በኩል ነው ማሳያችሁ። እኔ ምን አገባኝ?
Guys፣ ዛሬም ስለሷ ልናወራ ነው። በነገራችን ላይ ሴታ ሴቱ ባልሽ ትላንትና ሳወራ የሰማሁት ነገር አለ። ይሄ ሉጥ የሆነ ባልሽ by the way ጂጂኪያ I swear ንም I swear ነው፣ የምሬን ነው። ከመስቀል ፍላወር እስከ አቡዳቢ ባህሬን ምናምን ምናምን ብሎ ሲያወራ ነበረ የሊያሾ ባል እያለ። እና በነገራችን ላይ እንደው እንደዚህ አይነት ወንድ ቢሆን ራሱ ወንድ ነው፣ እንዳንተ ሴት አይደለም። ሴት ቤት ገብቶ የተሽለጠለጠ አይደለም። በሊቢያ ሂዶ ሴት ቤት ገብቶ የሚኖር ወንድ አይደለም። እንደዚህም ከሆነ ዘርፎ እንኳን ከመጣ ጀግና ነው ወንድ። እንደዛ ነው። በነገራችን ላይ ወንድ ልጅ ከሀገር ወጥቶ ሰራ ሰራ አድርጎ ይዞ ገብቶ ሀገሩ ላይ ዘና ይላል እንጂ፣ ቀብረር ይላል እንጂ እንዳንተ በሊቢያ ገብቶ ስደት ሴት ቤት ሴት ጭን ስር አይደበቅም። ያውም የእናቱ ጭን ስር። በነገራችን ላይ by the way ሳልነግርህ የማላልፈው ነገር እና መስቀል ፍላወር ምናምን ምናምን አይደለም። መስቀል ፍላወር ሌላም ብለህ ብታወራ ሌላ ይገርመኛል እንዴ! ስለ የትኛው ባሌ ነው? By the way የእኔ ባሎች ብዙ ናቸው፣ በቁጥር አላቃቸውም እና አላቃቸውም፣ ስንት እንደሆኑ አላቃቸውም፣ አላስታውሳቸውም። አትጨነቁ። ስለ እኔ ባል ብዙ ጊዜ ስትጨነቁ ሰማል። አትጨነቁ። እኔ ብዙ ናቸው የኔ ባሎች። I swear ነው። ይኸው ገመዱ።
ይኸው ገመዱ ተቀብያለሁ።
ተቀብያለሁ።
Receive አድርጊያለሁ፣ ደርሶኛል።
Thank you። ለአንተም ውሽማዬ በወጣ ይተካ አመሰግናለሁ። ያኑርክ፣ ኑርልኝ፣ ይኑርክ፣ እንደዚህ ሁሌ ኑርክ። ወዳሃለው። So much አመሰግናለሁ። My goodness፣ ገባ ገባ ትላላችሁ።
ገባ ገባ።
Tip በ tip
tip በ tip ቤተሰብ tip በ tip
በጣም ነው የማመሰግነው። በጣም በቃ ካሁን በነገራችን ላይ እኛ ይሰጠናል እንጂ
አንቀበልም፣ አንሰጥም።
አንሰጥም። ምክንያቱም እኛ በራሳችን እንተማመናለን እንጂ ቤት ቆልፈን ሰተንም ምናምንም ወተንም አውርተንም ለፍልፈንም መልክ አሳይተንም እንደዚህ ይሰጠናል እንጂ አንሰጥም፣ አናግትም።
አይሆንም። አንሰጥም፣ አናግትም።
እኛ እንደዚህ ነን። እኛ እንደዚህ ነን። እኛ እንደዚህ ነን።
That's what's up.
ያላቻ ጋብቻ ሲሆን ይሰጣል፣ በኩያ ሲሆን ይላካል።
ምን ነበረ? ጂሚ ጂሚ ሀጃ ሀጃ።
አለው ቆይ ቆይ። የጂሚ
I love that.
ልስፈንላችሁ ልስፈንላችሁ።
Thank you. One love K.
ልስፈንላችሁ።
አመሰግናለሁ።
ልስፈንላችሁ። ቆይ ቆይ ቆይ፣ ምን ነበር?
Thank you guys. በወጣ ተካ ላንቺም ላንተም one love K አመሰግናለሁ በጣም thank you።
ውለታሽ አለብኝ ልክደው አልወድም እድል መላሽ አድርገኝ።
መላሽ አድርገኝ።
አመሰግናለሁ።
አመሰግናለሁ።
የክፉ ቀን ጓዴ።
የክፉ ቀን ጓዴ።
መመስገን አለብሽ።
መመስገን አለብሽ። እኔ ተቀባዩኛለሁ።
15 Pro Max፣ 15 Pro Max ተቀበለልኛ። እስኪ guys እናንተ ምንድን ነው like አታደርጉም? Guys?
Like, come on, like.
እንደ
የት አላችሁ? በኔስ ቤት።
ሰብ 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 ሃ ሃ ሃ ሃ ሃ ሃ guys፣ እኛ እንደዚህ ነን።
እኛ እንደዚህ ነን።
እንደዚህ ነን። By the way
Like, subscribe guys.
ደግሞ ሌላ ወሬ guys፣ oh my goodness፣ ደግሞ ሌላ ወሬ ሰማሁ።
ምን ሰማሽ?
ለካስ guys ሶስት ጥርስ የለም።
ኧረ ዘራ ውይ እንዳልጠራም በፍጹም።
የታገተው ልጅ።
የታገተው ልጅ ሶስት ጥርስ የለውም።
የለውም።
በምን ነው የሚበላው?
ገብርኤልን አኝካ በእንደዚህ አኝካ ትሰጧል።
በምላሱ? አኝካ
አኛኛኝ ሲሰማ ሲሰማ ጥርስ እንዲተከልለት ነው የገባው አሉ።
ተይ እንጂ።
ጥርስም የለውም አሉ። Guys፣ የሲሲ ቤት ጥርስም የለውም።
ጥርስ የለውም።
አንድ እኩል ናቸው አልኩኝ እኔማ።
ሰው ስለሌለ።
አንድ እኩል ናቸው guys። ለካስ
እንደዚህ የሚገባውን ያላ እንደዚህ።
ኧረ የለም፣ አሁን ድንገት እሷ ካረግ ካስገባችለት ነው። የለም፣ ክፍት ነው አሉ።
ጭራሽ።
ክፍት ነው።
ክፍት ነው።
ክፍት ነው። ይሄ ክፍት ነው። ሶስት ጥርስ፣ ሶስቱ ጥርስ ጎሎታል።
ምስኪን፣ አይ ምስኪን።
እና ጥርስ የለውም።
አሁን እንግዲህ ወንድ እኮ ጀግና እኮ።
አዲስ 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 መረጃ ነው ይዘን የምንመጣው እኛ።
አስተክለው።
እኛ አዲስ አዲስ ነገር ነው ይዘን የምንመጣው።
ወንድ ነህ፣ እስኪ አስተክለው።
ጥርስ የለም። ለምን እንዴ? ዩቱብ የተከፈተው ጥርስ ሊተከላል እና እናንተም ደግሞ ሄዳችሁ ልትስጡ ጥርስ ይተከል guys።
ነው እንዴ?
50,000 አስገቡ፣ 100,000 አስገቡ። ይሄ ሶስቱ ጥርስ ልጁ መልክ አላነሰውም ነበር አሉ።
ውይ።
ይገርምሻል ሲሱ፣ ልጁ መልክ አላነሰውም ነበረ። ቆንጆ ነበረ። ልቅም አድርጎ ነው የሰራው። እኔም አይቻለሁ፣ አልክድም። እንደውም በፊት ይሻል ነበረ፣ ሰንጋ በሬ ነበረ።
አሁን ምን ሆኗል?
አሁን አበዛ መሰለኝ። አገኘው ብሎ እናቱ እንትን ውስጥ ገብቶ ቂጡና ሱሪ ወገ እንትኑ አይታወቅም። በቃ እንደ straw ነው የተመጠጠው። አሁን ላይ ያለው ነው የምነግራችሁ። እና እንደው መጠጡት አሉ፣ ተመጠጠ፣ ግን ጥርስ የለውም አሉ።
አይ ጥርስ፣ ጥርስ ታዲያ ከየት አባታችን እናምጣ?
እኔ ምን አውቄ።
ምን ይሻለናል?
እና እዚህ ያሉ ይገጣጥ ቱርክ።
የት ነው እንግዲህ? ቱርክ አይደል?
2500 ዶላር ካለ ጥርስ ይገጠምላል።
አሪፍ ጥርስ ያው የ fake ኡ አይነት ጥርስ የለውም።
እዛ ስር ተደብቀ የምታወራው ጥርስ ስለሌለ
ነው የሚባለው፣ ሆድ የሚሰራው ማለት ነው። ያንጽሻል፣ ያሳምርሻል። Okay፣ እሱ አይናገራችሁም፣ እኔ ነኝ የምናገራችሁ። ከዚህ በኋላ መልስ የምሰጣችሁ እኔ ነኝ። እኔ የሌባ ሚስት አይደለሁም። Of course የዲዛይነር ሚስት ነኝ። በዚህ ሀገር ዲዛይነር ነው የሚባለው፣ ሆድ የሚሰራው ማለት ነው። ያንጽሻል፣ ያሳምርሻል። አንድ ቢሰራ ዘር ማንዘርሽን ነው የሚያነግሰው። ገባሽ? እኔ ጀግና ሚስት ነኝ። ያ ነጭ ጥቁር የሚኮራበት፣ አበሾች የሚያደንቁት፣ wow የሚሉለት እሱ ነው ባሌ። ሌባ አይደለም ባሌ፣ ላቦሮ አይደለም ባሌ። ኳታር ላይ ምንድነው ሌላ ኳታርና ምንድነው ባህሬን ላይ ላቦሮ የነበረ ሴት የሚያሸረሙጥ ባል አይደለም ያለኝ እኔ። ሴት ቤት ውስጥ አስቀምጦ ያ ሴቶች ከወንድ ጋር እየተኙ ብር እየተቀበለ የነበረ ባላ፣ መስቀል ፍላወር ላቦሮ ሆኖ ኪስ አውላቂ ሆኖ አይደለም የኔ ባል። የኔ ባል በላቡ ደግሞ ልንገርሽ የሚያኮራ እንጂ የሚያሳፍር አይደለም። እንደዛ ካልሽ ማለት ነው። ከቁመቱ ብትይ ጥርሱ ዋላቀ የትኛው ጥርሱ? ስለማን ነው የምታወሪው አንቺ ግን? ስለሌላ ሰው ፎቶ ደርሶኛል፣ እንዲህ ሆኗል፣ እንደዚህ ሆኗል። በትልቁ አሳጥቢና ሳሎንሽ ላይ፣ ምክንያቱም ባልሽ እንደዚያ ያምርማ፣ የኔ ባል ያምራል አልሽ እኮ ድሮ ቆንጆ ነበር። አሁን ደግሞ ብታዩ የኔ ባል፣ አሁን ደግሞ ብታዩ ምን ልትሆኚ ነው? አሁን ደግሞ የበለጠ ነው ያማረበት። ለምን? ከህይወቱ የጎደለው ሚስት ነበር፣ አገኘ። ስታቃጥሉት ነበረ ሴቶች፣ አንዷ በዚህ በኩል ካልመጣ፣ አንዷ በዚህ በኩል እንዲህ ካሉ። አሁን ግንስ የሚመቸውን አገኘ፣ የሚስማማው ድስቱን አገኘ። እሱ ክዳኔ ነው። ምን ነው አስወጪው? ለምን ማስወጣው? የኔ ባል ልክስክስ አረግሽው እንደሚወጣው አንቺ ለምን የራስሽን ባል አላወጣሽ? ለምን የኔ ባል የሚወጣው? ስራ እኮ አለው። ስራ ሳይኖረው ሲቀር ይወጣል። Guys, like አድርጉ ልጆች። ስራ ሳይኖረው ሲቀር እረፍት ሲሆን ይወጣል። ደክሞት ነው የሚወጣው የሚመጣው። የሚወደው ስራ አለው በብዙ ብር የሚከፈለው እውነቱን ለመናገር ገባሽ? ይህንን ዩቱብ ራሱ ስንከፍተው ሌሎቹን እንገባበት እናስተምርበት እንጂ ከአንቺ ጋር ልንጨቃጨቅ አይደለም፣ ወይ ከአንቺ ጋር ሰጣ ገባ ልንል አይደለም። የኢትዮጵያዊ የሀበሻ የአፍሪካ እንደዚህ አይነት የለም ስለሚባል የለምም። ደግሞ እኔ ለመጀመሪያ ጊዜ እሱን ነው የማውቀው። በእንደዚህ አይነት ስራ የማውቃቸው ሌሎች የውጭ ዜጎችን ነው። እኔ አንተ ነህ እንደ ይሄንን የምትሰራው እኔ ያል ነው። አዎ የኔ ባል ነው፣ ያ የኔ ባል ነው። አትከፍሉማ።
ስለማትከፍሉ እንጂ በደንብ አድርጎ ነበር የሚሰራላችሁ። እግዚአብሔር ደግሞ ካለ ኢትዮጵያ እንሄዳለን፣ ኤርትራ ሄደን የራሳችንን company ከፍተን ያ ህዝባችንን እናስተምራለን፣ እናነጻለን። ወጣቶችን እንደዛ ማሳደግ ነው የሚፈልገው እሱ፣ ማስተማር ነው የሚፈልገው። እንደ አንቺ ባል ኪስ እያወለቀ ላቦሮ ሆኖ እኔ ልጆቼ በላቦሮ፣ ምንድን ነው ላቦሮ? ግን ላቦሮ ሲሉ ሰምቻለሁ። ላቦሮ ማለት ኪስ አውላቂ ነው አይደል? ምንድን ነው? አጭበርባሪ ነው አይደለ? ለልጄ ወተት አልገዛም አልገዛም። የስንት ሰው እንደዚህ የስንት ሰው ያለቀሰበት፣ አንቺ በዚህ በኩል ትሳደቢያለሽ። ላቦሮ ሌባ ማለት ነው። Still በሌባ ገንዘብ እኔ ልጄን አላሳድግም። እኔ ልጆቼን የማሳድገው በራሴ፣ ከእንደገና ደግሞ ባሌ ሰርቶ በሚያመጣው። አጭበርባሪ ላቦሮ አንቺ አይደለሽ እንዲያሳለፍሽለት፣ አንቺ አይደለሽ አልሆንለት ብሎ ተይዞ ከባህሪ ነው ከምናምን ሲሄድ አንቺ አይደለሽ እንዲ ሰብስበሽ ገብተሽ መገናኛ ሱቅ ከፍታችሁ ትንሽ እንኳን ከፍ ያደረግሽው? እሱስ መች ጠቀመው? በአንቺ ላይ ወስዶ ጓደኞችሽን ድሬዳዋ ያ በአንቺ ላይ ሄዶ እሷ ሶስተኛ፣ ቆይ በደንብ ግን እሷ ከላይ የኖረች ሶስተኛ ፎቅ ላይ ሴት አስቀምጦባት ነበር። መድኃኒዓለም እኔ ከፈለጋችሁ በስልክ ትክክለኛ ሁሉ ነገር አለ። ግን አንቺ የኔ እንትን አይደለሽ፣ የኔ ባጅ አይደለሽ፣ አትመችኝም። ለዚህ ነው ተቃጥለሽ ተቃጥለሽ ድብን ብለሽ ዛሬ ቱርክ የምትመላለሽው አገር ለቀሽ ለመጥፋት ነው። ምክንያቱም አቃጠለሽ አቃጠለሽ እንዲህ እንዲህ እያለ ፎቶ ላሳይሽ። አንድ መኪና ውስጥ ከሴት ጋር ሲላላስ አለኝ ፎቶ። አንቺ ሰው ሆነሽ ስለ እኔ ባል ስታወሪ ስለ አንቺ በጣም ብዙ ነገር አለ። ምን እናንተ በምን አወቅሽ? እየላካችሁ ነዋ፣ እየላካችሁ እሱ የኔ ባል እኮ ሀገር እኮ ነው እዛ። ምን ሆነሽ? ለእሱ አይደል እንዴ የምትልኩለት? ለእኔም እየላካችሁ ነው በኢንስትግራም። እንግዲህ የእሷ ባል ከሆነ ማለት ነው አይደለም? የእሷ ባል ደግሞ ሌላ ሰው ሳሳይ ደግሞ አዎ እሱ ነው አሉ። እኔ እንግዲህ በነገራችን ላይ እኔ መልኩን አላውቀው። እኔ ከአንቺ ባል ጋር አልሯሯጥ። መኪና ውስጥ እየተላላሰ ጫት ይዞ ምን ብዬ ነው ማሳያ? በምንድን ነው ማሳያችሁ? በዚህ በኩል ነው ማሳያችሁ። እኔ ምን አገባኝ? እኔ ምን አገባኝ? ተቃጥላለች እኮ ልጅቷ። ተቃጥላ እኮ ነው ህዝቡን የምታቃጥለው። ገባችሁ? ተቃጥላ እኮ ነው የሰው ቤት ውስጥ የምታቃጥለው። የሰው ቤት ውስጥ የምታቃጥለው ተቃጥላለች። ባገባት እኮ በ3 ወሩ እኮ ነው ሶስተኛ ፎቅ ላይ ያ ሌላ ሴት ይዞ አስቀምጦ ማለት ነው። እሷን ራሱን እዛ ቦታ ላይ እንድትሄድ ያደረጋት ራሱን ቤቱ ይህ ነውር ነው። ይኸውልሽ ወንድ ልጅ እንዲወድሽ ከፈለግሽ ኮራ በይ፣ ጸባይ ይኖርሽ። Okay፣ እግዚአብሔርን ለምኝ። ደግሞ ፍቅር ደግሞ ከእግዚአብሔር ነው የሚመጣው። ጸልይ። ገብርኤል ሂዶ ፉን ፉን ማለት ብቻ አይደለም። ገብርኤል ሂደሽ ህይወቴ ላይ፣ ቤቴ ላይ፣ ባለቤቴ ላይ፣ አልጋዬ ላይ ብለሽ ጸበል እርሹ እርጩ። ቤትሽን እንደዚህ ትንሽ ጸበል ምናምን እርጩ። ጸበል ታምኛለሽ አይደለም? ጸልይ። ያ ሌባም ከሆነ ሰራተኛ እንዲሆን አድርግ። ብር አለሽ አይደል? አሁን ለምን ነው የሆነ ነገር ማትከፍችለት? ወይ ለራስሽ ለምን አትከፍችም? አንቺ ብቻ አሁን ይበላሻል። እዚህ ያለው ደግሞ አሁን ደግሞ አሜሪካን ደግሞ አንዱ እንትንሽን ዩቱብሽን ምናምን የሚሰራልሽ እሱ ነው አይደለ? እሱም አይቀርልሽ ነው ያደርግሻል። አብሽር፣ አይዞሽ፣ ነገ ታለቅሻለሽ። ለምን መሰለሽ? ዛሬ የዘራሻትን ነገ ትለቅሚያታለሽ። እኔ የሰማሁትን በሙሉ እንዳንቺ ባወራ፣ የሰማሁትን በሙሉ እንዳንቺ ብበጠረቅ እሰራብሻለሁ። ዶላር ነው የምሰራብሽ። መድኃኒዓለምን ዩቱብ በደንብ ነው የምሰራው። እግዚአብሔር ምስክሬ ነው። ግን እኔ አንደኛ አያገባኝም ስላንቺ አያገባኝም። ነገ ስታለቅሺ ልክ እንደዚህ እንደዚች ሀገሯ ማለት ነው። እውነቱን ልንገርሽ፣ ስለዚችኛ ሳወራላችሁ ነበር ስለኛ ቤቷ። ነገ እየዬ ስትይ ቁጭ ብዬ like አድርጉ ልጆች፣ ቁጭ ብዬ አይሻለሁ። ቁጭ ብዬ ቁጭ ብዬ ነው የማይሽ። Even እንኳን ማስተማመኛ እንኳን የራስሽ የሆነ ነገር የሌለሽ ሴትዮ እንደዚህ ሆኖ እንደዚህ ወጥቶ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ ሴትዮ ተይ ተይ። አንቺ እኮ በ30 ዓመትሽ አይደለም ያገባሽው፣ በ40 ዓመትሽ ነው ያገባሽው። ምን ሆነሻል? በ40 ዓመትሽ እኮ ነው አንቺ እኮ የኔ ታላቅ ነሽ አይደለም? የኔ ታናሽ የኔ ታላቅ ነሽ አንቺ። ብርቄ ማለት ነው። ብርቄ ወይስ ድንቄ? ሁለታችሁም ሲጀመር አሮጊቶች እኮ ናችሁ። እኔ social media ላይ እኮ ስወጣ አንቺ ከኔ በፊት እኮ ከወያኔ ጋር።